ጥቁር አዝሙድ አለኝ። እዚህ ጋር ደግሞ ቁርንፊድ አለችኝ። ቁርንፊድ አለችኝ። እችን በጣም መድኃኒት ናት ለብዙ ነገር። እቺ ጋር ግርፋ፣ ግርፋ ነው የሚባለው በአማርኛ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃን እንደ ሀያት ቤተሰቦች ተከታታዮቻችን እንዴት ናችሁ? ሰላማችሁ ባላችሁበት ብዝት ይበል። ረመዳን ቀን በኋላ ረመዳን ልጅ ሰላም፣ የፍቅር፣ የርዝቅ፣ ሙሲባ የሚርቅበት፣ ፍቅር የሚያመጣበት፣ እድሜ የሚረዝም፣ የሞቱት አላህ ሚራም ረመዳን አላህ ያርግልን። እንደዚህ እያልኩኝ በአዲስ ቪዲዮ መጥቻለሁ። ቪዲዮ ለእናንተ ይጠቅማችኋል ብዬ እኔም ተካፍዬበት እናንተም ላካፍል ብዬ ነው ይዤላችሁ የመጣሁት። ለቤታችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ የደውል ምልክቱ መጫኑ እንዳትረሱ። እኛ የምንለቀው ቪዲዮ ኢንሻላህ ቶሎ ይደርሳችኋል። በ like ም ይሄ ትምህርት ይጠቅማል፣ ለሰዎች ይጠቅማል ብላችሁ የምታስቡ ከሆነ ለጓደኞቻችሁ share አድርጉላችሁ፣ በኢሞ በዋትስአፕ share አድርጉላችሁ። ዛሬ ይዤላችሁ የመጣሁት ነገር ጥርስ እንግዲህ ብዙ ሰዎች ያማቸዋል። ለጥርስ ህመም የሚጠቅም ነገር ነው። እኔም ልጄም ያማታል፣ እኔም ያመኝ ነበረ እና ጥቅም ስላገኘሁበት እስቲ ጀርቡት፣ ሞክሩት። ብዙ ሰዎች ጥርስ ይታመማሉ እና እንዴት ህመማችሁን እንደሚቀንስላችሁ ወይም ህመማችሁን እንዴት የሚያድንላችሁ ነገር ነው ይዤላችሁ የመጣሁት። ኢንሻአላህ እስከ መጨረሻ ከኔ ጋር ሁኑ። ይኸው እዚህ ጋር አዘጋጅቻለሁ። እዚህ ጋር ጥቁር አዝሙድ አለች። ጥቁር አዝሙድ ሀባ ሰውዳ ትባላለች። ሀባ ሰውዳ ማሻአላ ተባረካላ። ቁርአን ላይ ራሱ አለች። ሞት ብቻ ነው እንጂ ማትመልሰው በጣም ብዙ መድኃኒትነት አለው። እንደውም ከቻላችሁ ጠዋት ጠዋት ሁሌ 7 7 ፍሬ መዋጥ ሞክሩ። ፍልፍል ጥቁር አዝሙድ አለኝ። እዚህ ጋር ደግሞ ቁርንፊድ አለችኝ። ቁርንፊድ አለችኝ። እችን በጣም መድኃኒት ናት ለብዙ ነገር። እቺ ጋር ግርፋ፣ ግርፋ ነው የሚባለው በአማርኛ መሰለኝ፣ በኋላ በአረበኛ ነው። እማም ታውቋታላችሁ። እቺ ያለች እነዚህ ሶስት ነገሮችን በአንድ እንቀላቀላቸውና ኢንሻአላህ አሰራሩ አብረን የምናየው ይሆናል። እንደዚህ አድርጌ ማንቆርቆሪያ አዘጋጅቻለሁ። ንጹህ መሆን አለበት፣ ምክንያቱም ወደ አፋችን ስለሚገባ። ይሄ ቁርንፍዱ እቺንም እንደዚህ ጨምራታለሁ እዚህ ውስጥ። ሀባ ሰውዳም ያው እንደዚህ ያው ትንሽ እኔ በዛ አድርጌዋለሁ፣ እናንተ ብዙ እንዳታደርጉት። ከዛ በኋላ ሁሉንም በአንድ እንደዚህ በመቀላቀል ኢንሻአላህ ውሃ ይኸው አዘጋጅቻለሁ። ይሄ ውሃዬን አዘጋጅቻለሁ። በምፈልገው መጠን እከታለሁ ማለት ነው። እንደዚህ አድርጌ የውዶች እንደምታዩት አሁን ይሄ ጋዝ ላይ አንተከትከዋለሁ ማለት ነው። ሳንተከትኮ ቀይ እስከሚሆን ድረስ እሱ አብረን እናያለን። ይሄ ውዶችዬ ጋዜ ላይ ጥጄዋለሁ። በዚህ መልኩ እንግዲህ ላዚም ቀይ መሆን አለበት። ቀይ ሲሆን ኢንሻአላህ አሳያችኋለሁ። ከዛ በኋላ እንዴት እንደምትጠቀሙትም ኢንሻአላህ ማሳያችሁ ይሆናል ማለት ነው። ኢንሻአላህ መድኃኒት ይሆናችኋል። ጥርስ ህመም ላላችሁ ሰዎች፣ ላፍ ሽታም ያለባችሁ ሰዎች ኢንሻአላህ ያጠፋል። ይኸው ማሻአላህ በዚህ መልኩ እየተንተከተከልኝ ነው። እናንተም ይንተክተክ ትንሽ፣ ምክንያቱም ጥቁር አዝሙዱና ቁርንፍዱ ያኛው ምንድነው ስሙ እንጨት ነገሩን ስላላቅም እሱ በአንድ እንትን በደንብ እንትን መገናኘት አለባቸው። ተንተክትኮ መገናኘት አለባቸው ማለት ነው። ይኸው አንተክትኬ አውጥቼ ያለው። ከዛ በኋላ ያው ቀዝቀዝ ባይል ተመራጭ፣ ትንሽ ለብ ማለት አለበት። ምክንያቱም ጥርስ የሚታመሙ ሰዎች ብዙ ጊዜ ቀዝቃዛ ነገር አይፈልግም ጥርስ ማለት ነው። ጥርስ ከባድ በሽታ ስለሆነ ቀዝቃዛ ነገሮች፣ ቴምር ነገሮች፣ ስኳር ያሉ ነገሮች ነው ስንበላ የሚያመን። ስለዚህ ጥርሳችሁ ለሚያማችሁ ሰዎች ቀዝቃዛ ነገር እንዳትጠቀሙ። ከቻላችሁ ለብ አድርጋችሁት በኋላ ራሱ ከበረደ በኋላ ራሱ ትንሽ ለብ አድርጋችሁት በማቆርቆር ትንሽ ለብ አድርጋችሁት ማለት ነው። አሁን ይኸው ከለሩን አሳያችኋለሁ ምን ያህል color እንደወጣልኝ ማለት ነው። ይኸው ይሄ color ወጣልኝ። አሁን እቺ ምን አረጋታለሁ? ትንሽ ስለምታቃጥል ትንሽ ቀዝቀዝ ስትልልኝ ተመልሼ እመጣለሁ ማለት ነው። ይሄ ውዶቼ በርዶልኛል። ከዛ በኋላ ምን ታደርጋላችሁ? የሚያማችሁ ቦታ አሁን ምሳሌ በዚህ በኩል ከሆነ በዚህ በኩል፣ በዚህ በኩል ከሆነ በዚህ በኩል የሚያማችሁ ቦታ ላይ እንደዚህ አድርጋችሁ በሚያማችሁ ቦታ ላይ ትይዙታላችሁ ለተወሰነ ሰዓት ማለት ነው። እንደዚህ ነው። አሁን እንዳሳየኋችሁ ነው አጠቃቀሙ ማለት ነው። በቃ አዘጋጃችሁ ከጨረሳችሁ ቦታ ላይ የሚያማችሁ ቦታ ላይ ያዙት። ጀርሙን ይገልላችኋል፣ ህመሙን ያበርድላችኋል። ኢንሻአላህ መድኃኒት ትሆናችኋል ብዬ ተስፋ አደርጋለሁ። ኢንሻአላህ ማለት ጥሩ ነው። የዛሬ ቪዲዮ ይሄ ይመስላል። ኢንሻአላህ በሌላ ቪዲዮ እስከምመጣ ድረስ ሰላማችሁ ብዝት ይበል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።